እንግዲህ ሶፊና ተውፊቅ የተጣሉበት ዋነኛው ምክንያታቸው ይሄ ነው። ብዙዎቻችሁ ማሪና አለያየቻቸው፣ ማሪና አፋታቻቸው፣ ማሪና ከባሏ ተለያይታለች፣ ማሪና እንዲህ ናት እያላችሁ ነበረ። By the way አንድ ሰው ወጥቶ ስላለቀሰ ብቻ እውነት ያ ሰው ጋር እውነታው አለ ማለት አይደለም። እውነትን ከፈለጋችሁ ሁለቱን ባልና ሚስትም ይሁኑ ጓደኛሞችም ይሁኑ ሁለቱን እናንተ አንድ ላይ አድርጋችሁ ለሁለቱ መልስ ለመስጠት ሞክሩ ማለት ነው። ምክንያቱም የሁለቱንም በተለያየ መንገድ ስትሰሙ ያቺም ተበዳይ ናት፣ ያም ተበዳይ ነው። የቱ ጋር ትፈርዳላችሁ? ስለዚህ መፍረድ ማስታረቅ ከፈለጋችሁ ሁለቱን የተጣላውን አባትና ልጅም ሆነ እናትና ልጅም ሆነ ባልና ሚስትም ሆኑ ጓደኛሞችም ሆኑ ሁለቱን ሰዎች አንድ ላይ አምጡና ጠይቁ። የዛኔ ሀቅ ይወጣል። ግን በተለያየ መንገድ ስትጠይቋቸው ያችኛውም ያ እንደበደላት አድርጋ ነው የምታወራው፣ ያኛውም ደግሞ በጣም እንደተበደለ አድርጎ ነው የሚያወራው። ስለዚህ ለማን ትፈርዳላችሁ? በመሀል ገብታችሁ በሁሉ ቦታ እንትን ከምትሉ የተበዳይ ተበዳይ እውነት የተበዳይ ነገር ካሳሰባችሁ ሁለቱን በአንድ አርጋችሁ አወያይታችሁ በአንድ አርጋችሁ ጠይቁ ማለት ነው። እና ከባድ ነው። አትፍረድ ይፈረድብሃል ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ሰላም ቤተሰቦቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ሰላም ፍቅርና አንድነትን አብዝቼ የተመኘሁላችሁ በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ። እሱም ምንድን ነው? አዲስ አይደለም። By the way ሰሞኑ ብዙ ባለትዳሮች የተበጣበጡ ነው። ባቴ ምን ሼ ነው እንደኛ እኮ ትዳር በሩቁ እያልን ነው። የምር ግራ ተጋብተናል። ምክንያቱም በጣም የሚዋደዱ የሚዋደዱ ሰዎች ናቸው። እኔ ይሄ ዶላር አጨልላቸው ምንድን ነው ችግሩ? እኔ ግራ እየተጋባው ነው። ምክንያቱም ለምሳሌ ውቤና ናሂ በጣም እኔ ከምወዳቸው ባለትዳሮች አንዱ ናቸው። ፍቅራቸው በቃ ያላቸው ትህትና በጣም ደስ የሚል፣ በዛ ልክ ሳዳና አወልም እንደዛ አንድ ቀን እንኳን ተጣልቶ ማያውቁ ሰዎች። እኔ prank በዚህ ልኩ ወላሂ ውርደት ነው። በዚህ ልክ prank ከሆነ፣ እውነት prank ከሆነ፣ ውስጣችሁ ላይ ምንም አይነት ነገር ከሌለባችሁ ለ prank ብላችሁ የምታደርጉት ከሆነ ወላሂ ላዚም ይሄ ውርደት፣ ራስን ማቅለል ነው፣ ጥሩ አይደለም። እና ቶፊቅና ሶፊም ደግሞ ብዙዎቻችሁ prank ነው፣ እንዴት ሶፊ የቶፊቅን subscribe አታንሱ አለች፣ ለምን አለች እያላችሁ ነበረ። በዚህ ሰዓት መደወል አለ እና ምን ችግር አለው? እኔ አሁን የጠላቴንም subscribe አታንሱ ላለው መልካምነት ለራስ ነው። በዚህ አይደለም ቂም በቀለው። ያ ሰው ያደረገብኝን ነገር አላህ ጀዛውን ይከፍለዋል፣ ሀይርም ከሆነ ሸርም ከሆነ። ነገር ግን እኔ የእሱን subscribe አንሱ፣ እሱን ስደቡ ብዬ ስላጠለሻሁት እኔ እውነት ተበዳይ ነኝ ማለት አይደለም። የእሱን subscribe አታንሱ፣ እሱን በቃ ተዉት ማለት ደግሞ እኔ እውነት prank የሰራው ነው የእሱ እንትን አለብኝ ማለት አይደለም። ስለዚህ ለሰው ልጅ መልካም ነገር መመኘት ለራስ ነው። ስለዚህ በቃ ወላሂ በዚህ ልኩ ክፉ አትሁኑ። ሰው ያላሰበውን አታስቡ። በእርግጥ ሶፊም በዚህ ልኩ ለ prank ወጥታ እንደዚህ ታለቅሳለች ብዬ አልወስደውም እኔ የራሴን። ተውፊቅን በዚህ ልክ ወጥቶ ያወራል። እኔን ሊያጣላኝ ለእኔ ስም ለማጥፋት 50,000 ከፍሏል ብላለች ሶፊ። እሱ ግን ውሸት ነው ብለዋል። ስለዚህ ይሄንን ነገር ለማወቅ በአቅራባቸው ያላችሁ ሰዎች ሁለቱን አንድ ላይ አድርጉና ጠይቁ። ሁለቱንም ፊት ለፊት ያስቀምጣችሁ ማለት ነው። ነገር ግን ማሪና ባሏን ፈታ መታለች፣ ከማሪና ጋር ሊጋቡ ነው፣ እሷ ናት ያለያየቻቸው፣ እሷ ናት ብዙ ነገር የምታደርገው የምትሉ ሰዎችም አላችሁ። አላህን ፍሩ። የውስጣቸውን የሚያውቀው አላህ ብቻ ነው። ቪዲዮዋን ለምን አጠፋች? ለምን ከባሏ ተለያየች? እንዴ ስንት ሰው ከባሉ ተለያይቷል። እሷ ብቻ ናት ከተለያየችም። ስለዚህ በማያገባችሁ ነገር እየገባችሁ የሰውን ህይወት አትበጠብጡ። የራሳችሁን ህይወት ለመኖር ሞክሩ። ሶፊና ቶፊቅ ዛሬ ቢጣሉ ዙሮ ዙሮ ሊታረቁ ይችላሉ። ስለዚህ በማያገባን ባንገባ ሚዛናዊ ሁነን ብንሰራ ጥሩ ነው ብዬ አስባለሁ። ትዳርን ደግሞ በዚህ ልኩ ሚዲያ ላይ አታራክሱት፣ አታውርዱት። ወላሂ ትዳር ማለት ትልቅ ቦታ ያለው፣ በእስልምና ለትዳር ትልቅ ቦታ ያለው እንትን ነው። ስለዚህ እናት አባታችሁን፣ እህታችሁን፣ ዘመዳችሁን አታዩም እንዴ? ምን ነው ዛሬ ላይ እናንተ ለ view ና ለዶላር ብላችሁ ማንነታችሁን አሁን እኮ አንድ ላይ አልጋ ላይ ተኝታችሁ በቃ የሆነ አላቅም ያ ነው የቀራችሁ እንጂ እኮ ምንም የቀራችሁ ነገር የለም። ትበላላችሁ፣ ትጠጣላችሁ፣ አንድ ላይ ትሆናላችሁ፣ ብዙ life ን ታሳልፋላችሁ፣ ያዙኝ ልቀቁኝ ትላላችሁ። መጨረሻ ግን የሆነ ነገር ውስጣችሁ ላይ ሲፈጠር የጎረሳችሁት ሳይቀር ነው አውጥታችሁ የምትናገሩት።
እንዴ ሆዳችሁ ለምንድን ነው? ለምግብ ብቻ እኮ አይደለም የተፈጠረው። አንዳንድ ምስጢር ያዙ። በቃ ማይወራ ነገር አለ። ከአንድ ሰው ጋር ብዙ ነገር ልታሳልፈው ትችላላችሁ። ከተለያያችሁ ደግሞ በዛ ልኩ መለያየት ነው እንጂ ያለፈውን ታሪክ እያወጡ ማውራት ጥሩ አይደለም። ለራሳችንም ጥሩ አይደለም። ወላሂ በጣም ነው የሚያስጠላው። ስለዚህ ባካችሁ በማያገባችሁ ገብታችሁ አታብኩ። እናንተ ደግሞ አላህን ፍሩ፣ አዳብ ኑራችሁ። ባለትዳር ነን የምትሉ ሰዎች ከላስ እዛ ተሰተሩ፣ ችግራችሁን እዛ ፍቱት። ሚዲያ እየመጣችሁ እኛ እኮ ተሳቀቅን፣ ተሰቃየን እንዴ እናንተን ስናይ እኮ ወንድን ማመን ሴትን ማመን አቅቶናል። ወንዱ ሴት ማመን አቃተው፣ ሴቱ ወንድ ማመን አቃተው። ከማን ጋር ነው የምንኖረው? እኛ አእምሯችን እኮ በቃ ተወዛገበ፣ በስንቱ እንቃጠል። ተው ግን እና commentator ኦችም ደግሞ ስነ ስርዓት ኑራችሁ። ሶፊን 100,000 እናስገባት፣ መልካምነታችሁ ደስ ይላል። አስገባት፣ 200,000 ትገባለች። ማንም ሴት አንገቷን እንዳደፋ፣ በተለይ በስደት ተንከራታ ሄደች ሴት ማንም አንገቷን እንዳደፋ፣ ወንድም ልጅ አንገቱን እንዳይደፋ። ምክንያቱም ወንድ ልጅም አባታችን ነው፣ ወንድማችን ነው፣ አጎታችን ነው፣ ሁሉ ነገራችን ነው። ሴትም ልጅ ደግሞ እናታችን ናት፣ እህታችን ናት፣ አክስታችን ናት፣ ልጃችን ናት፣ ሁሉ ነገራችን ናት። ግን ሁሉንም ነገር ሚዛናዊ ሆነን በመሀል ሆነን ብንፈርድ ነው ደስ የሚለው። ሶፊን ዝቅ አድርገን ቶፊቅን ከፍ ማድረግ፣ ቶፊቅን ከፍ አድርገን ሶፊን ዝቅ ማድረግ ይሄ ላ ሁለቱም የውስጣቸውን ችግርና መከራ አላህ ይፍታላቸው። አላህ ነው የሚያውቀው፣ እኛ አናውቅም። የተለያዩበትን ዋነኛው መንስኤ እነሱ ነው የሚያውቁት። ወይም ደግሞ አላህ ደግሞ ይሄን ነገር ሰበብ አድርጎ ለያይቷቸው ሊሆን ይችላል። የአላህ ስራ አይታወቅም። ስለዚህ እናንተ በቃ ያኔ لا يكلف الله نفسا إلا وسعها፣ ነፍስን እንኳን ከማትችለው በላይ ማስገደድ ጥሩ አይደለም እና በማናውቀው ነገር ጥልቅ ብለን እርጎ ዝንብ ሆነን የምናሽቃብጥ ሰዎች ስነ ስርዓት ኒካ ኖራቸው በሐራም ተግማሙ፣ ተልከሰከሱ፣ ተላላጡ አላህ ብቻ ነው የሚጠይቃቸው። ሀይ ምን አገባን እኛ? የእኛንስ ህይወት ሚዲያ ላይ ስላልወጣ ነው ማን ያውቀዋል ምን እንደሆንን ማን።